የዛሬውን ቃል በጌታ በኢየሱስ ስም አነበዋለሁ። ዮሐንስ ወንጌል ምዕራፍ 12 ከቁጥር 20 እስከ 26። በበዓሉም ሊሰግዱ ከወጡት አንዳንዶቹ የግሪክ ሰዎች ነበሩ። እነርሱም ከገሊላ ቤተሳይዳ ወደሚሆን ወደ ፊልጶስ መጥተው ጌታ ሆይ፣ ኢየሱስን ልናይ እንወዳለን ብለው ለመኑት። ፊልጶስም መጥቶ ለእንድርያስ ነገረው። እንድርያስና ፊልጶስ መጥተው ለኢየሱስ ነገሩት። ኢየሱስም መለሰላቸው እንዲህ ሲል፣ የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። እውነት እውነት እላችኋለሁ፣ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። ነፍሱን የሚወድ ያጠፋታል፣ ነፍሱንም በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃታል። የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት አገልጋዬ ደግሞ በዚያ ይሆናል። የሚያገለግለኝም ቢኖር አብ ያከብረዋል።
መክሊት፣ እግዚአብሔር ይባርክሽ። እግዚአብሔርን እናመሰግናለን ስለዚህ ምሽት። እግዚአብሔር መልካም አምላክ ነው። ቃሉን፣ ውድ የሆነውን ቃል እንድንካፈል ይህንን እድል የሰጠን እግዚአብሔር የተመሰገነ ይሁን። መነሻችንን ዮሐንስ ወንጌል ምዕራፍ 12 ቁጥር 20 እስከ 26 ቅድም የተነበበውን ቃል አድርገን የእግዚአብሔርን ቃል እንካፈላለን። ቅድም መክሊት ስታነብ አዳምጠናል። ይሄ ቃል ሲጀምር ለአምልኮ ወደ በዓል ከመጡት መካከል የግሪክ ሰዎች ነበሩ ይላል። የትኛው አምልኮ ነው ያልን እንደሆነ ምዕራፍ 12 ገና የመጀመሪያው ቁጥር ሲጀምር የፋሲካ በዓል ሊሆን 6 ቀን ቀረው ብሎ ነው የሚጀምረው። ስለዚህ በዓሉ 6 ቀን የቀረው የፋሲካ በዓል ነው። እነዚህ ሰዎች የግሪክ ሰዎች ናቸው። Specifically ከሌሎቹ በዓሉን ከሚያከብሩት ሰዎች ይለያሉ። በኋላ የበለጠ እናየዋለን። የግሪክ ሰዎች ናቸው። ምናልባት ወደ አይሁድ ሃይማኖት የቀረቡ፣ ለመንፈሳዊ ነገር የቀረቡ የግሪክ ሰዎች እንደሆኑ አስባለሁኝ። ሲመጡ ግን ወደ ፊልጶስ ነው የመጡት። ፊልጶስ የግሪክ ስም ነው ያለው። ምን አይነት ግንኙነት እንዳለው አላቅም። ነገር ግን ምናልባት ምቾት ተሰምቷቸው ሊሆን ይችላል፣ ወይ የግሪክን ባህል ስለሚያውቅ ሊሆን ይችላል። ግን ወደ ፊልጶስ መጡና አንድ በጣም ወሳኝ ጥያቄ ጠየቁት። ምን ብለው ጠየቁት? ጌታው እባክህን ኢየሱስን ማየት እንፈልጋለን አሉት ይላል። እነዚህ የግሪክ ሰዎች ኢየሱስን ማየት እንፈልጋለን አሉት ይላል። ከዛ ፊልጶስ ደግሞ ቀጥታ ወደ ኢየሱስ አልወሰደውም። ለማን ተናገረ? ለእንድሪያስ ኢየሱስን ማየት እንፈልጋለን አሉ ብሎ ኢየሱስን ስለማየት ሲነጋገሩ እናያለን። ኢየሱስን ስለማሳየት ለደቀ መዛሙርት እንግዳ ነገር አይደለም። ዮሐንስ ወንጌል ውስጥ በጣም ደቀ መዛሙርቱ እንዴት እንደመጡ፣ እንዴት እንደተጠሩ እንኳን ስናይ ኢየሱስን ስለማየት በጣም እናያለን። ፊልጶስ ራሱ እንዴት እንደተጠራ ትዝ ይላችሁ እንደሆነ ጌታ ኢየሱስ ክርስቶስ ወደ ገሊላ ሄደ። ገሊላ ሄዶ ፊልጶስን ምን አለው ይላል? አገኘው ይላል። ፊልጶስን አገኘውና ና ተከተለኝ አለው። ከዛ ፊልጶስ ዝም ማለት አልቻለም። ኢየሱስን ለማሳየት ወደ ማን ሄደ ይላል? ወደ ናትናኤል ሄደ ይላል። ከዛ ናትናኤልን ምን አለው? ከሙሴ ጀምሮ ነቢያት የተናገሩለትን የናዝሬቱ ኢየሱስን አገኘሁት ብሎ ይነግረዋል። ከዛ ከናዝሬት መልካም ነገር ሊመጣ ይችላልን ብሎ ጠየቀው ይላል። ፊልጶስ ምንድን ነው ያለው? ቀለል ያለ መልስ፣ መተህ እይ አለው ይላል። መተህ እይ አለው። ስለዚህ እንግዳ ነገር አይደለም። ኢየሱስን ማሳየት እንግዳ ነገር አይደለም። እንድሪያስንም ያየን እንደሆነ እዚሁ ላይ የተጠቀሰውን እንድሪያስ ዝም ብዬ እንደ ምሳሌ ቢወስድ ዮሐንስ ስለ ኢየሱስ እየመሰከረ ባለበት ሰዓት ላይ ሁለት ደቀ መዛሙርቱ አብረው ቆሞ ነበር። አንዱ እንድሪያስ ነው። ስለዚህ ኢየሱስን ወዴት ነው ሰፈር፣ የአካባቢ የት ነው? አንተ ወዳለህበት እመጣለሁ አለው። ና ተከተለኝ አለው ይላል። ወንድሙን ደግሞ እንድሪያስ ማንን? የጴጥሮስን ደግሞ ስምዖን ጴጥሮስን ና ብሎ ኢየሱስን አመጣው። ስለዚህ ኢየሱስን ማሳየት፣ ወደ ኢየሱስ መጥራት ብዙ እንግዳ ነገር አይደለም። ስለዚህ ሁለቱ ተነጋገሩና ወደ ኢየሱስ መጥተው የግሪክ ሰዎች ኢየሱስን ይፈልጉሃል፣ ሊያዩ ይፈልጋሉ ብለው መለሱለት ይላል። የግሪክ ሰዎች ኢየሱስን ሊያዩ ይፈልጋሉ ብለው መለሱለት። ጠየቁት። ሲጠይቁት ኢየሱስን የምትጠብቁት መልስ ምን አይነት ነው? ሁለት አይነት መልስ ነው የምትጠብቁት፣ ወይ እሺ ወይም ምን እምቢ። እዚህ ጋር ስንመለከት ግን ምን ይላል? ፊልጶስ ለእንድሪያስ ሊነግረው ሄደ። እንድሪያስና ፊልጶስ ለኢየሱስ ነገሩት ይልና ኢየሱስም እንዲህ ሲል መለሰላቸው።
ኢየሱስም እንዲህ ሲል መለሰላቸው ብሎ የመጀመሪያ ጊዜ የመጽሐፍ ቅዱስ ቃሉን ብታነቡ እስቲ ገምቱ ብላችሁ እሺ ይምጡ ወይም አይምጡ ብሎ ኢየሱስ ይመልሳል ብላችሁ ታስባላችሁ። ኢየሱስ ግን የመለሰላቸው መልስ የሰው ልጅ የሚከብርበት ሰዓቱ ደርሷል። እውነት እውነት እላችኋለሁ የስንዴ ቅጣት መሬት ላይ ካልወደቀች ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች አለ ይላል። መልሱ የሚገናኝ አይመስልም። አይ ኢየሱስ አልሰማቸውም። ቀጥታ ይሄንን ጉዳይ ነው የተናገረው። የሰው ልጅ የሚከብርበት ሰዓቱ ደርሷል አላቸው። እሱ ሲጠይቁት አላቸው እንዳትሉ ምላሹ ኢየሱስም እንዲህ ሲል መለሰላቸው ካለ ጥያቄያቸውን ሰምቷል አልሰማም? ጥያቄያቸውን ሰምቷል። ጥያቄያቸውን ሰምቷል። ግን ኑና መጥተው ይዩኝ አላለም፣ አይምጡም አላለም። ያለው በጣም አስደናቂ ነገር ነው። ሌላ የማይገናኝ የሚመስል ከጥያቄያቸው ጋር ምንም ግንኙነት ያለው የሚመስል ነገር ነገራቸው። የሰው ልጅ የሚከብርበት ሰዓቱ ምን ብሏል? ደርሷል። የሰው ልጅ የሚከብርበት ሰዓቱ ደርሷል። ከዛስ የስንዴ ቅጣት ካልሞተች ፍሬ ልታፈራ አትችልም። ብቻዋን ምን ታደርጋለች? ትቀራለች። ምን እያላቸው ነው ጌታ? የግሪክ ሰዎች መጥተው ይዩኝ እያለ ነው? የግሪክ ሰዎች አይምጡ እያለ ነው? ምንድን ነው የሚያገናኘው ከዚህ ጥያቄ ጋር? ወደዚህ ጥያቄ እመጣለሁኝ። ስለ መክበር ግን ዝም ብለን ስንሰማ የሰው ልጅ የሚከብርበት ሰዓቱ ደርሷል ሲል ስለ መክበር ስናስብ መክበርን እንዴት ነው የምናስበው? መክበርን እንዴት ነው የምታስቡት? መክበርን እንዴት እንደምናስብ ልንገራችሁ። መክበርን እንዴት እንደምናስብ ለማወቅ ከዮሐንስ ወንጌል ምዕራፍ 12 ከቁጥር 1 ጀምረን ዝም ብለን ማየት ነው። መክበር የሚመስል በ quotation ውስጥ ኢየሱስ ስለሌላ መክበር ያወራል። የምናውቀው በጣም የተለመደው ደግሞ መክበር እዚሁ ምዕራፍ ውስጥ በደንብ እናየዋለን ከቁጥር 1 ጀምሮ። ለምን እንደሆነ ታውቃላችሁ? ከቁጥር 1 ሲጀምር ምን ብሎ ነው የሚናገረው? የፋሲካ በዓል 6 ቀን ሲቀረው ኢየሱስን ከሞት ያስነሳው አልዓዛር ወደሚኖርበት ወደ ቢታንያ ኢየሱስ ምን አለ? መጣ። ኢየሱስን ምን አድርጎታል? ምዕራፍ 11 ላይ ምን አድርጎታል? ከሞት አስነስቶታል። ወደዛ ወደ አስነሳው ቦታ መጣ። በጣም የአገልግሎት ስኬት አግኝታችሁ ተአምራት ተደርጎ ለምሳሌ የሆነ ሰው ከሞት ተነስቶ ዛሬ ምናልባት በቃሬዛ እዚህ አምጥተው ከሆነ ከሞት ተነስቶ እሁድ ዕለት ስመጣ ምን አይነት ስሜት ይሰማል? እሺ በእኔ ያላርገው ምሳሌውንና በመካከላቸው አንድ ሰው ተነስቶ እዛ ጋር በር ላይ ተቀብሎት ማለት እኔም ጋር ሳይደርስ እዛ ጋር ከሞት አስነስቶት ያ ሰው እሁድ ዕለት ሲመጣ በምን አይነት ስሜት የሚመጣ ይመስላችኋል? አይደል? በጣም በ with respect በጣም በክብር በሚባል setup ውስጥ mindset ውስጥ ሆኖ የሚመጣ ይመስላችሁ? ስለዚህ ኢየሱስ ክርስቶስ ወደ ቢታንያ ነው የመጣው። ኢየሱስን ከሞት አልዓዛርን ከሞት ወደ አስነሳበት ስፍራ ነው የመጣው። ስለዚህ በጣም በጣም ደስ የሚል ድባብ ያለው ይመስለኛል። እሱ ብቻ አይደለም፣ ለኢየሱስ ክብር ይላል። ምን ተዘጋጀለት ነው የሚለው ቁጥር 1 ላይ ምን ተዘጋጀለት? እራት ተዘጋጀለት። ድንገት እራት ላይ አይደለም የተገኘው። ለኢየሱስ ክብር ምን ተዘጋጀ ይላል ቁጥር 2 ላይ። በዚያም ለኢየሱስ ሲባል እራት ተዘጋጀ። ለማን ሲባል? መልሱልኛ። Live የሚያዩት ሰዎች እንዲመልሱልኝ አልጠብቅም፣ እናንተን ነው የምጠብቀው። ለማን ሲባል? ለኢየሱስ ሲባል እራት ተዘጋጀ። It feels good። በጣም ደስ የሚል ስሜት አለው። ለእርሱ ክብር ሲባል for his honor፣ ለክብሩ ሲባል ምን ተዘጋጀለት? እራት ተዘጋጀለት። ይህን ነው ምናልባት ክብር የሚመስለን። እሱ ብቻ ቢሆን ጥሩ ነበር። ትንሽ ዝቅ ብሎ ወዲያው ወዲያው እኮ ነው። ማርያምም ዋጋው ውድ የሆነ ግማሽ ሊትር ንጹሕ የናርዶስ ሽቶ አምጥታ በኢየሱስ እግር ላይ አፈሰሰችው፣ እግሩንም በጠጉሯ አበሰች፣ ቤቱም የሽቶ መዓዛ ሞላው ይላል። ወዲያው ለእሱ ክብር ተዘጋጀ።
አልዓዛርን ከሞት ያስነሳበት ስፍራ ነው የመጣው። እራት ላይ ነው ያለው። ማርያምም ደግሞ she worshiped him። በጣም ውድ ሽቶ፣ ያው ታሪኩን ስለምናውቀው ብዙ እሱ ላይ መናገር አልፈልግም። በፀጉሯ እያበሰች ሽቶ ነፋች አይልም፣ ሰበረችው ነው የሚለው። በጣም ውድ ሽቶ ነው። ለሌላ ቀን እንዳይሆን፣ ለሌላ ደቂቃ እንዳይሆን ውድ የሆነውን ነገር አምጥታ ምን አደረገችው? ሰበረችው። ከዛ በእግሯ እያጠበች በእንባዋ አፈሰሰች። It feels so good። እነዚህ ሁሉ ነገሮች አልፎ ነው ኢየሱስ የሰው ልጅ የሚከብርበት ሰዓቱ ደርሷል ያለው። የይሁዳን ታሪክ ያው ስለምታውቁት ብዙ እንትን አልለውም። ከዛ ትንሽ እየሄደ ቁጥር 9 ላይ ስለ ሽቶ ያለው dialogue ነው የምታዩት። እስከዛ ድረስ ዘልየው አይደለም። ቁጥር 9 ላይ በዚህ ጊዜ ብዙ አይሁድ ኢየሱስ በዚያ መኖሩን አውቀው ምን አሉ? መጡ። ኢየሱስን ለማየት ብዙ ሰው ምን አደረገ ይላል? መጣ ይላል። ሽቶ ተሰበረ። ትልቅ feast ነበር። ትልቅ ራት ተዘጋጅቶ ነበር። ብዙ አይሁዶች ደግሞ ምን አደረጉ ይላል? መጡ። ምን ለማድረግ? ኢየሱስ በዚህ አለ ብለው ተገርመው ተደንቀው ወደ ኢየሱስ መጡ። It feels good። በጣም መልካም ስሜት አለው አይደል? ክብር፣ የሰው ልጅ የከበረበት ጊዜ ይመስላል። ብዙ rarely ነው እንደዚህ አይነት encounter በኢየሱስ ክርስቶስ ጉዞ ውስጥ የምታዩት። ብዙ rejection ኖች፣ ብዙ ሰጣ ገባዎች፣ ብዙ ክርክሮች ነው በኢየሱስ ሕይወት ውስጥ ብዙ የምናየው። የተከታተለ የሚመጣው ነገር ግን በጣም ደስ የሚል ስሜት አለው። የመጡት ደግሞ ለምንድን ነው? ኢየሱስን ብለው ብቻ ሳይሆን እርሱ ከሙታን ያስነሳውን አልዓዛርን ለማየት ነው። ከሞት የተነሳ ሰው ማየት በጣም ይደንቃል። አልዓዛር ቁጭ ብሎ ኢየሱስ ከሞት ያስነሳው 4 ቀን እኮ የሸተተ ነው ተብሎ ማለት ነው። 4 ቀን የሸተተ ቃሬዛውን የተጠቀለለበትን ፍቱት ብሎ አስነሳው እኮ፣ አሁን ቁጭ ብሏል። አዎ ልናየው እንፈልጋለን፣ አሳዩን ብለው ከበቡት። ቦታው ምን ያህል busy እንደሚሆን አስቡት። It was very crowded setting። ስለዚህ ይህንን ክብር፣ ለኢየሱስ እየተሰጠ ያለውን ክብር ሌሎች መስክረዋል። የካህናት አለቆች አልዓዛርን ጭምር ለመግደል ተማከሩ። ይህም በእርሱ ምክንያት ብዙ አይሁድ ወደ ኢየሱስ እየሄዱ ያምኑ ስለነበር ነው ይላል። የካህናት አለቆች በጣም ተናደዱ። ለኢየሱስ እየተሰጠ ያለውን ክብር አይተው፣ ለኢየሱስ እየተሰጠ ያለውን እውቅና አይተው፣ ኢየሱስ መከበቡን አይተው፣ ለኢየሱስ እየተደረገ ያለውን አይተው በጣም ተናደዱና ሊገሉት ፈለጉ። አልዓዛርን፣ ኢየሱስን ብቻ ሳይሆን ማንን? አልዓዛርን ሊገሉት ፈለጉ። ምክንያቱም ሰዎች አልዓዛርን ያያሉ። በአልዓዛር ባለ በህይወት እየተንቀሳቀሰ ሁሉ ይሄ እኮ ማን ምን ያለው ኢየሱስ የፈወሰው ከሞት እኮ ያዳነው ሰው ነው ተብሎ የማን ስም ይጠራል? የኢየሱስ ስም ይጠራል። ከዛ ምሽቱ አለቀ። በነጋታው ኢየሱስ ወደ ምን ሄደ ይላል? ወደ ኢየሩሳሌም ሄደ። ቁጥር 12 ላይ በማግስቱም ለበዓሉ የመጣው ብዙ ሕዝብ ወደ ኢየሩሳሌም እየመጣ መሆኑን ሰሙ። ብዙ ሕዝብ ኢየሱስ ወደ ኢየሩሳሌም እየመጣ መሆኑን ሰሙ። በነጋታው ይሄ አክብሮት፣ ይሄ glory፣ ይሄ ክብር፣ ይሄ ለኢየሱስ የሚደረገው ነገር ቀጠለ አልቀጠለም? በነጋታው ኢየሱስ ወደ ኢየሩሳሌም እየመጣ እንደሆነ ዝናው ተሰምቷል። ሰዎች ሰሙ። ከዛ ምን አደረጉ? አይገባም ብለው ትልልቅ ድንጋይ ያቆሙ ይላል እንዴ? በዚህማ አያልፍም ኢየሱስ አላሉም። ምን አደረጉ ይላል? የዘንባባም ዝንጣፊ ይዘው ሊቀበሉት ወጡ። ድምፃቸውንም ከፍ አድርገው እንዲህ አሉ፣ ሆሳና በጌታ ስም የሚመጣ ብሩክ ነው፣ የእስራኤል ንጉሥ የተባረከ ነው ብለው ምን ማድረግ ጀመሩ ይላል? መዘመር ጀመሩ። መዝሙር 85 ላይ ያለውን ክፍል ነው የሚናገሩት። በእግዚአብሔር ስም የሚመጣ የተባረከ ነው፣ የእስራኤል ንጉሥ። ምን አይነት understanding፣ ምን አይነት መረዳት ኖሯቸው እንደሆነ አላውቅም። የእስራኤል ንጉሥ ብለው ኢየሱስን ምን አሉት?
የተባረከ ነው፣ የተባረከ ነው ብለው የዘንባባ ዝንጣፊ ይዘው እግራቸውን እያደረጉ ኢየሱስን ተቀበሉት። ኢየሱስም የአህያ ውርንጭላ አግኝቶ ተቀመጠበት። እንዲህ ብሎ እንደተጻፈ ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ያለውን ትንቢት ነው። የጽዮን ልጅ ሆይ አትፍሪ፣ እነሆ ንጉሥሽ በአህያ ግልገል ተቀምጦ ይመጣል። ደቀ መዛሙርቱ ይህን ሁሉ መጀመሪያ አላስተዋሉም፣ ስለ እርሱ የተጻፈ መሆኑን ከከበረ በኋላ ነው ያስተዋሉት ይላል። ይህ ብቻ አይደለም። አልዓዛር እዛው ቦታ ማለት ነው ሆሳና እያሉ በሚዘምሩበት የዘንባባ ዝንጣፊ አድርገው የእስራኤል ንጉሥ የከበረ ነው የእስራኤል ንጉሥ እያሉ በሚናገሩበት ጊዜ አልዓዛር ከሞት ሲያስነሳው የነበሩ ሰዎች ዝም ብለው አልታዘቡም። ምን አሉ ይለናል። በቃ shower of glory እንደነበር እንድታዩ ፈልጌ ነው። አልዓዛርን ከመቃብር ጠርቶ ከሙታን ባስነሳበት ጊዜ ከእርሱ ጋር የነበሩ ሰዎች መነሳቱን ይመሰክሩ ነበር ይላል። እውነት ነው እኮ ይሄ አልዓዛር ብላችሁ የሰማችሁት አለ አይደል? አዎ እሱ እውነት ነው ብለው ምን ያደርጋሉ? እኔ አይቻለሁ ነበርኩ፣ ተነሳ ሲለው ነበር። መጀመሪያ አመሰገነ፣ እሺ፣ ከዛ እንደዚህ ያደርጉልኛል፣ እሺ፣ ከዛ ቆመ፣ አዎ ቆመ እያሉ ምን ያደርጉ ነበረ? ይመሰክሩ ነበረ። በጣም suffocate አደረጉት። ኢየሱስ ያደረገውን ነገር በጣም አየሩን ሁሉ ሞላው። ክብር ይፈቀድልኝ በ quotation እንዳደርገው፣ ምክንያቱም ኢየሱስ ቀጥሎ ያለው የሚናገረው ክብር ጋር ተቃራኒ ስለሆነ ማለት ነው። አየሩን ሞላው፣ አካባቢውን ሞላው። ብዙ ሰዎችም ከምስክርነቱ የተነሳ ይህን ታምራዊ ምልክት ማድረጉን ስለሰሙ ሊቀበሉት ወጡ። ብዙ ሰዎች ይህን ታምራዊ ምልክት እንዳደረገ ስላወቁ turnout ኡ በጣም ተለቀ። ብዙ ሰዎች ሊቀበሉት ወጡ። ይህንን ተአምራት ያደረገ ነው ብለው ሊቀበሉት ወጡ። ፈሪሳውያንን ይህ ነገር አስደነገጣቸው። ለኢየሱስ እየተሰጠ ያለው ክብር አስደነገጣቸው። ለኢየሱስ እየተሰጠ ያለው ክብር አሳሰባቸው። ምን ብለው ተናገሩ? ስለዚህ ፈሪሳውያን እርስ በርሳቸው እንግዲህ ምን ማድረግ ይቻላል? እንግዲህ ምን ማድረግ ይቻላል? አያችሁ፣ ዓለም ሁሉ ግልብጥ ብሎ ተከትሎታል ተባባሉ። ተስፋ እስከሚቆርጡ ድረስ ማለት ነው። ሊያፍኑት ሞክረው ሞክረው በቃ አልተሳካልንም፣ ይሄው ዓለም ሁሉ ግልብጥ ብሎ ሊከተለው ወጥቷል አሉ ይላል። ፈሪሳውያን እውነታቸውን እንደሆነ የምታውቁት ቀጥሎ ልክ ዓለሙን እንዳለው ማለት ነው። ቀጥሎ የመጡት ሰዎች የግሪክ ሰዎች ናቸው። እስራኤላውያን አልነበሩም። በኢየሩሳሌም የሚኖሩ ሰዎች አልነበሩም። የግሪክ ሰዎች ዓለም ሁሉ ተከትሎታል እንዳሉት የግሪክ ሰዎች ደግሞ ኢየሱስን ልናየው እንወዳለን ብለው ጥያቄ ያቀረቡ እና ይሄ ነገር ሊቀጥል ነበር። ይሄ vibe፣ ይሄ እንቅስቃሴ ሊቀጥል ነበር። ኢየሱስ ግን yes ወይም no፣ አይ አይመጡም ወይም ይመጣሉ ከሚለው በላይ ከፍ ያለ አጀንዳ፣ በአይና በአዎ የማይመለስ ከፍ ያለ አጀንዳ ለነ ፊልጶስ ነገራቸው። ይሄ ሁሉ ነገር እየሆነ ነው። ኢየሱስ እየከበረ ነው። ኢየሱስ ሁሉ እየሰገደለት ነው። ሁሉ ሰው እንደ ተአምራት እያየው ነው። እንደ ብርቅ እያየው ነው። ሁሉም ሰው አብሮት መቆም ይፈልጋል። ሁሉም ሰው አብሮ መጠጋት ይፈልጋል። ኢየሱስ ግን ያሳሰበው በትውልድ ሁሉ መካከል ኢየሱስን የሚያይ ትውልድ፣ ኢየሱስ በትውልድ መካከል ሁሉ የሚታይበትን መንገድ ነበረ ኢየሱስ ያሳሰበው። የሚገርማችሁ በዚህ ሁሉ ክብር ውስጥ፣ በዚህ ሁሉ ነገር ውስጥ ኢየሱስ በጣም ትኩረት ያደረገው እዚህ ላይ እንደሆነ የምታውቁት ያቺ ሴት ሽቶ ሰብራ፣ ማርያም ሽቶውን ውድ የሆነውን ሽቶ ሰብራ ስታደርግ አልገባቸውም እንጂ ምን አለ? ይህን ያደረገችው ለምኔ ነው አለ፣ ለመቃብሬ ነው አለ።
የእስራኤል ንጉሥ ነው፣ ነፃ ያወጣናል ብለው ሲጠብቁ ሊቀበሉት ሲወጡ እሱ ምን አምጡልኝ ነው ያለው? ውርንጭላ አምጡልኝ። በውርንጭላ ላይ ይቀመጣል። ምክንያቱም ነፃ አውጪ በውርንጭላ ነው እንደሚቀመጠው። ነፃ አውጪ በብዙ ወታደሮች ተከቦ በሰረገላ በኃይለኝነት በጉልበት ወደ ከተማ ነበር መግባት የነበረበት። ኢየሱስ ትኩረቱ እሱ አልነበረም። የኢየሱስ የመክበር መንገድ እርሱ አልነበረም። ኢየሱስ ከወታደር ጋር መቼ እንደተገናኘ ታውቃላችሁ? ሊሰቅሉት ሲወስዱ። Under normal circumstance መሆን የነበረበት በወታደሮች ታጅቦ ነፃ የሚያወጣ፣ ከሮማውያን ነፃ የሚያወጣ ብለው እንደጠበቁት፣ መሲሁ ብለው እንደጠበቁት፣ የእስራኤል ንጉሥ እንዳሉት አስፈሪ ሆኖ፣ ጉልበተኛ ሆኖ፣ ኃይለኛ ሆኖ እየከበረ እንደ ሰው በ quotation እንዳልኩት መምጣት ነበረ። እዚህ ሁሉ ክብር ውስጥ፣ እዚህ ሁሉ መንጋጋት ውስጥ፣ እዚህ ሁሉ አጀብ ውስጥ የኢየሱስ ትኩረት ሌላ መክበር ነበር። ስለዚህ ውርንጭላ አምጡልኝ አለ። በውርንጭላ ላይ ተቀምጦ ትሁት ሆኖ ሰላምን እየሰበከ ኢየሱስ መጣ። እሱ ብቻ አይደለም። እዚህ ስፍራ ላይ ሊቀጥል ነበረ። እየጎበኙት የግሪክ ሰዎች እየጎበኙት ሊቀጥል ነበረ። ምን አለ? የሰው ልጅ የሚከብርበት ሰዓቱ ደርሷል። የትኛውን ክብር ነው ካላችሁ ልክ ዝቅ ብላችሁ ቁጥር 37 ላይ ነፍሴ ታወከች ያለበትን ክብር፣ ወደ መስቀል የሚሄድበትን ክብር፣ የመከራውን ክብር፣ የመስቀሉን ጉዞ እሱን ነበር የተናገረው። ከዛ ምን አለ? የስንዴ ቅንጣት ካልሞተች ብቻዋን ትቀራለች። በብዙ ብከበብም በብዙ ብታጀብም የስንዴ ቅንጣት ካልሞተች ብቻዋን ምን ትላለች? ትቀራለች። ለመሞት ምክንያት አለ፣ በቂ ምክንያት አለ ለመሞት አለ ጌታ ኢየሱስ ክርስቶስ። ለመሞት በቂ ምክንያት አለ። ብቻዬን እንዳልቀር፣ እኔና እናንተን እያየ ብቻዬን እንዳልቀር የስንዴ ቅንጣት መሞት አለባት። ስለዚህ ዋጋ ለመክፈል ተዘጋጅቻለሁ፣ ለመክበር ተዘጋጅቻለሁ። ክብር የምለው እሱን ነው። እሱን ክብር ለመሆን፣ የእሱን ክብር ለመኖር ተዘጋጅቻለሁ። ሰዓቱ ደርሷል። የተከበብኩ physically ሰዎች አጠገቤ ሆነው የሚያዩበት ዘመን ሳይሆን ትውልድ ሁሉ ኢየሱስን ማየት ሲፈልግ የሚያይበትን የመክበር ጉዞ ለመሄድ ተዘጋጅቻለሁ። ብቻዬን እንዳልቀር ተዘጋጅቻለሁ። የስንዴ ቅንጣት ካልሞተች ብቻዋን ትቀራለች፣ ከሞተች ግን ብዙ ፍሬ ታፈራለች። ይህ ታሪክ እኮ ነው የሆነው። ኢሳይያስ ምዕራፍ 53 ቁጥር 10 በጣም ልቤን ይነካኛል። ከፍተን ብናነበው ደስ ይለኛል። እግዚአብሔር የተመሰገነ ይሁን። መድቀቁና መሰቃየቱ ግን የእግዚአብሔር ፈቃድ ነበር። እግዚአብሔር ነፍሱን የኃጢአት መስዋዕት ቢያደርገውም እንኳን የእግዚአብሔር ፈቃድ ነበር መድቀቁ። ኢየሱስን ጠልቶት ነው? አይደለም። ኢየሱስ የሚገባው ሆኖ ነው? አይደለም። ግን እግዚአብሔር ፈቀደ። የእግዚአብሔር ፈቃድ ነበር። እግዚአብሔር ነፍሱን የኃጢአት መስዋዕት ቢያደርገውም እንኳን ዘሩን ያያል፣ እድሜውም ይረዝማል። የእግዚአብሔር ፈቃድ በእጁ ይከናወናል። ከነፍሱ ስቃይ በኋላ የሕይወት ብርሃን ያያል፣ ደስም ይለዋል። ኢየሱስ ዘሩን ያያል። ኢየሱስ ዘሩን ያያል። እስኪ የኢየሱስ ዘር የሆነ እጆቹን ያሳየኝ። ሃሌሉያ። በምጣር እንደተወለድን እናስተውል ይሆን? ከዚህ ሁሉ ክብር በላይ ኢየሱስ ለመሞት ስለፈቀደ ቀሎት አይደለም ወገኖቼ። ነፍሴ ታወከች አለ። ስቃዩ ስቃይ አይደለም፣ ቀላል የሚባል ነገር አይደለም። ስቃዩ ከባድ ስቃይ ነው። ነፍሴ ታወከች፣ ተረበሸች። ኢየሱስ በጣም ገብቶት ይሄንንማ ወጣዋለው ያለው ነገር ብቻ እንዳይመስለን። ነፍሱ ታውካለች፣ ነፍሱ ተጨንቃለች። የደም ላብ አልቦታል። አባት ሆይ ብትወድስ እቺ ጽዋ ከኔ ትለፍ ብሏል። እግዚአብሔር አብ ዘሩን እንዲያይ ኢየሱስን ለማየት የሚፈልጉ ሰዎች በዛ ዘመን ብቻ፣ ኢየሱስ በሕይወት ባለበት ዘመን ብቻ እንዳያዩ፣ በየትኛውም ዘመን ኢየሱስን ማየት የሚፈልጉ ሰዎች እንዲያዩ፣ ሞቶ ፍሬን ለማፍራት፣ በምጣር ለመውለድ፣ ከነፍሱ ስቃይ ደስ ብሎት እኛን ሲያይ ወገኖች ምን ያህል ደስ እንደሚለው የእግዚአብሔር ቃል ይነግረናል። ዘሩን ያያል፣ ዘሩን ያያል። ከነፍሱ ስቃይ በኋላ የህይወት ብርሃንን ያያል፣ ደስም ይለዋል። ወገኖቼ ጌታ እኛን ሲያይ ደስ ይለዋል። በምጣር ወልዶናል፣ ዘሩነን። ሃሌሉያ! ክብር ለእርሱ እንሰጣለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ኢየሱስ ለእርሱ የቆረጠውን ዘር ደግሞ በማየት ደስ የሚሰኝበት ዘመን እግዚአብሔር ያድርግልን። የኢየሱስ ፍቅር፣ የኢየሱስ የመስቀል ታሪክ፣ ኢየሱስ ያደረገው ነገር በትውልዶች መካከል ገኖ የሚታይበት፣ ኢየሱስን ተሸክመን፣ መስቀሉን ስራ ተሸክመን፣ ያደረገውን ነገር ተሸክመን፣ ክብሩን ተሸክመን ዘሩን ሲያይ ደስ የሚሰኝበት፣ እንኳን በምጣር ወለድኳችሁ ሃሌሉያ የሚልበት ዘመን እግዚአብሔር ያድርግልን። በተሐድሶ ዘመን የሆነው ሌላ ነገር አይደለም ወገኖቼ። ዘሩ ሃሌሉያ ኢየሱስ ኢየሱስ በቤተ ክርስቲያን ተሰበከ፣ ሌላ ነገር አልሆነም። ትውልድ ወደ ኢየሱስ ዘወር አለ። በምድር ላይ ብዙ ነገሮች፣ ብዙ ስብከቶች፣ ብዙ ሃይማኖቶች፣ ብዙ ስርዓቶች ከሚደረጉበት ነገር ኢየሱስ አሁን የተናገርኩት ታሪክ የተከፈለ ዋጋ በኃይልና በጉልበት በመድረኩ ላይ ተሰበከ። ይህ ነው የሆነው። እግዚአብሔር የተመሰገነ ይሁን። በየስፍራው በኢየሱስ ፍቅር የተነደፉ፣ በኢየሱስ ክብር የተወረሱ፣ ኢየሱስ ኢየሱስ የሚሉ፣ በኢየሱስ ፍቅር ግለት ውስጥ ያሉ የነደዱ እግዚአብሔር አስነሳ። በተሐድሶ የሆነው ይሄ ነው። በተሐድሶ የሆነው ይሄ የምጣር ዘሩን ያያል፣ ከነፍሱ ስቃይ የህይወት ብርሃንን ያያል፣ ደስም ይለዋል። በኢየሱስ ክርስቶስ ስም ትውልድ ሁሉ ኢየሱስ ኢየሱስ የሚልበት ዘመን ይሆንልን። ትውልድ ከየሲኒማ ቤቶቹ፣ ትውልድ ከ social media ው፣ ትውልድ ከተለያየ ልቡን ከያዘው ነገር ሃሌሉያ ወደ ኢየሱስ ዘወር የሚልበት ዘመን ያድርግልን። ኢየሱስ ቅድም የነገርኳችሁን የተረኩላችሁን ታሪክ አይደለም ክብር ያለው። ደስ ይላል vibe ኡ፣ ደስ ይላል ክብሩ። ኢየሱስ መልስ አልመለሰላቸውም፣ የሚበልጥ መልስ መለሰላቸው። የሰው ልጅ የሚከብርበት ሰዓቱ ደርሷል። የሰው ልጅ የሚከብርበት ሰዓቱ ደርሷል። የስንዴ ቅንጣት ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። የሚገርመው ኢየሱስ ክርስቶስ ይህንን በተናገረበት ስፍራ ላይ ይሄ የእሱ ጉዞ ብቻ አይደለም። ቀጥሎ የነገረን እሱን ነው። ዛሬ በጣም የሚመለከተንም እሱን ነው። ይሄ የኢየሱስ ጉዞ ብቻ አይደለም። ኢየሱስ ስለሞቱ በተናገረበት ቦታ ሁሉ ቀጥሎ የሚናገረው ነገር አለ። ኢየሱስ በመከራ ሊቀበለው ስላለው የመስቀል ጉዞ በተናገረበት ቦታ ሁሉ ኢየሱስ ቀጥሎ የሚናገረው ነገር አለ። የስንዴ ቅንጣት ብቻዋን ትቀራለች። ለኢየሱስ ብቻ አይደለም የሚሰራው።
ለገበሬዎች አይደለም የሚናገረው መቼስ። የስንዴ ቅንጣት ብቻዋን ትቀራለች ካልሞተች ለኢየሱስ ብቻ አይደለም የሚሰራው፣ ለሁሉ ይሆናል። ለአንተም ይሆናል በሉት አጠገባችሁ ያለውን ሰው። ቀጥሎ ኢየሱስ ስለ ራሱ ብቻ አይደለም የተናገረው። ሕይወቱን የሚወድ ምን ያደርጋታል አለ? ያጣታል። በዚህ ዓለም ሕይወቱን የሚጠላ ግን ለዘላለም ሕይወት ይጠብቃታል። ኢየሱስ እዛ ጋር የሚቀር ብቻ አይደለም፣ እናንተንም ይመለከታል፣ እኔንም ይመለከታል፣ እያንዳንዳችሁን ይመለከታል። ሕይወቱን የሚወድ ያጣታል። ፈቃዱን የሚወድ፣ ለራሱ የሚኖር ስጋ እንደዛ ነው የሚፈልገው። የራሱ መንግስት አለው፣ የራሱ ፈቃድ አለው፣ የራሱ ፍላጎት አለው። ስጋ የሚፈልገው ነገር አለ። ከእግዚአብሔር ፈቃድ፣ ከእግዚአብሔር ሐሳብ፣ ከእግዚአብሔር ዓላማ ይልቅ የራሱን ፈቃድ የሚወድ ምን ያደርጋታል? ያጣታል። ለዛ ነው ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 6 ቁጥር 23 ላይ አስቀድማችሁ የእግዚአብሔር መንግስት ጽድቁን ምን አድርጉ? ፈልጉ። ሰው አይፈልግማ የእግዚአብሔር መንግስት፣ ጽድቁን አይፈልግማ። የራሱ territory አለው። ከባድ ነው። የራሱ አጥር አለው። የራሱ ፈቃድ አለው። ጠንካራ የሆነ የራሱ ምቾት አለው። ማስነካት የማይፈልገው ነገር አለው። ማስዳሰስ የማይፈልገው ነገር አለው። Territory አለው፣ መንግስት አለው፣ ፈቃድ አለው። ልክ እንደ ኮንክሪት ምሽግ የተሰራ ነገር አለው። ጌታ ኢየሱስ ክርስቶስ ስለ ሞቱ ከተናገረ በኋላ ይህንን ነው የተናገረው። ነፍሱን የሚወድ ያጠፋታል አለና ነፍሱን ደግሞ ስለ እኔ የሚጠላ፣ በዚህ ዓለም የሚጠላ ያገኛታል። እግዚአብሔር የተመሰገነ ይሁን። ነፍሱን የሚወድ ያጠፋታል። ነፍሱን ደግሞ በዚህ ዓለም የሚጠላ፣ ነፍሱን የሚጠላ ማለት ስጋውን የሚጎሽም፣ ከራሱ ፈቃድ ይልቅ የእግዚአብሔርን ፈቃድ የሚያስፈቅድ የሚያስበልጥ፣ የራሴ ፈቃድ አለኝ፣ መኖር የምፈልገው አለኝ፣ መዝናናት የምፈልገው አለኝ፣ ብዙ ፈቃዶች አሉኝ፣ ከእሱን እየጠላሁኝ የእግዚአብሔርን ፈቃድ አስቀድማለሁ የሚል ግን ለዘላለም ምን ያደርጋታል አለ? ያገኛታል አለ። ወገኖቼ ጥሪያችን ይሄ ነው። ተሐድሶ ስለዚህ ነው። ተሐድሶ ስለመመለስ ነው። ተሐድሶ የእግዚአብሔርን ፈቃዳቸው የሚያደርጉ ሰዎች በቤተ ክርስቲያን ውስጥ በምድር ውስጥ በሙላት መመላለሳቸው፣ መውጣታቸው፣ መግባታቸው ለትውልድ ምሳሌ መሆናቸው ነው። ከዚህ ያነሰ አይደለም ተሐድሶ። ተሐድሶ እውነተኛ fight ነው። እውነተኛ ውጊያ ነው። እውነተኛ ኑሮ ነው። እውነተኛ ምርጫ ነው። ተሐድሶ ደስ የሚል መዝሙር አይደለም። ተሐድሶ ደስ የሚል ስብከት አይደለም። ተሐድሶ ደስ የሚል ጸሎት አይደለም። ተሐድሶ ይሄ ነው። የራስን ፈቃድ እየሰዉ ለእግዚአብሔር ፈቃድ መኖር ነው። የእግዚአብሔርን ፈቃድ ማስቀደም ነው። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ቅዱስና ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይሄም ለአእምሮ የሚመች አገልግሎት ነው፣ አገልግሎታችሁ ነው። ሕያው መስዋዕት አድርጎ ማቅረብ ነው። እሱን ማስቀደም ነው። እሱን ፊተኛ ማድረግ ነው። ስጋ የሚፈልገው no ብሎ የእግዚአብሔርን ፈቃድ ማስቀደም ነው። በኢየሱስ ክርስቶስ ስም ይሄ ይሁንልን። በጆሮአችን የምንሰማው ብቻ ሳይሆን በእምነት ከኛ ጋር ተዋህዶ የምንራመደው የምንኖረው ስንመርጥ ሃሌሉያ የምናስቀድመው እግዚአብሔር ከላይ right የሚለውን ህይወት በኢየሱስ ክርስቶስ ስም እግዚአብሔር ይስጠን። የራሳችሁ አይደላችሁም ይላል። ቅድም የነገርኳችሁ ታሪክ ሆኖ የኢየሱስ ተከታይ የሆነ ሰው እንዴት ነው ዋጋ የሚከፍለው? በደም ተገዝቶ የኢየሱስ ተከታይ የሆነ ሰው፣ ሰዎች የፓርቲ ዲሲፕሊን ይላሉ። በጣም የአንዳንድ የፓርቲ ዲሲፕሊን ራሱ በጣም ጠንካራ ሆኖ እናየዋለን። የኢየሱስ ደቀ መዝሙር መሆን ግን መጽሐፍ ቅዱስ በግልጽ ነው የሚነግረን። የኢየሱስ ደቀ መዝሙር መሆን ግን በዋጋ ነው። አንደኛ ቆሮንቶስ ምዕራፍ 6 ከ19 እስከ 20 እንደዚህ ነው የሚለው። የኢየሱስ ደቀ መዝሙር መሆን ቅድም በነገርኳችሁ ታሪክ ነው የምንወለደው።
ለመሆኑ ሰውነታችሁ በውስጥ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ይህ መንፈስ ከእግዚአብሔር የተቀበላችሁት ነው። እናንተ የራሳችሁ እኮ አይደላችሁ፣ በዋጋ ተገዝታችኋል። ስለዚህ በሰውነታችሁ እግዚአብሔርን ምን አድርጉ? አክብሩ። በሰውነታችሁ እግዚአብሔርን አክብሩ። በዋጋ ነው የተገዛችሁት። ምን አይነት ዋጋ? ንጹሕ የሆነውን ከእግዚአብሔር ጋር መተካከልን እንደ መቀማት ሳይቆጥር ከሰውም የባሪያን መልክ ይዞ በመካከላችን አድሮ በምጥ ወልዶ ዋጋ ደሙን አፍስሶ የገዛን ትውልዶቹ ነን። እሱ የሚፈልገው ከነፍሱ ስቃይ ደስ መሰኘት፣ ሰዎች ለኢየሱስ ሲገዙ ማየት፣ ከራሳቸው ፈቃድ ይልቅ ለሱ ፈቃድ የሚገዙ፣ ከራሳቸው ፈቃድ ይልቅ ለእግዚአብሔር የሚኖሩ ትውልዶችን ማየት ነው። በዘሩን ሲያይ ደስ የሚሰኘው እንዲህ ነው። የክርስትና ልኩ ይህ ነው። ጌታ ኢየሱስ ክርስቶስ የሰው ልጅ የሚከብርበት ሰዓቱ ደርሷል። የስንዴ ቅንጣት ካልሞተች ብቻዋን ትቀራለች፣ ከሞተች ግን ብዙ ፍሬ ታፈራለች። ግን እሱ ጋር አይቆምም። ነፍሱን የሚወድ ያጠፋታል፣ ነፍሱን ስለ እኔ ግን ደግሞ የሚያጠፋ ለዘላለም ሕይወት ያገኛታል። ለእግዚአብሔር ተገዙ ይላል አይደል? ያዕቆብ ላይ ለእግዚአብሔር ተገዙ፣ ዲያብሎስን ግን ምን አድርጉት? ተቃወሙት። ተገዙ የሚል ነገር ዓለም አትወድም። ዓለም ትወዳለች እንዴ? ተገዙ ተገዙ የሚል ነገር አትወድም። ነፃ ነህ፣ እንደ ፈቃድ አድርግ፣ ይሄ ፈቃድ በቃ እንደፈለግህ ሁን ነው የምትለው። እኛ ግን ወገኖች ፈቃድ የለንም። የማንን እኔ ማን ነኝ በሉ እስቲ ዛሬ። ነፍሴ ሆይ አንቺ እኮ የእግዚአብሔር ነሽ። አንቺ እኮ በዋጋ ነው የተገዛሽው። አንቺ እኮ ነፍስሽን ልትጠይ ነው የተጠራሽው። ነፍስሽን ጠልተሽ የእግዚአብሔርን ክብር ልትወርሽ ነው የተጠራሽው። ልትሞቺ ነው የተጠራሽው። ጌታ ኢየሱስ ክርስቶስ ቀጥሎ የሚያገለግለኝ ቢኖር ይከተለኝ፣ እኔ ባለሁበት አገልጋይም በዚያ ይሆናል፣ የሚያገለግለኝንም አባቴ ያከብረዋል። ቀጥሎ ደግሞ እንደዛ የሚያገለግለኝ ቢኖር ይከተለኝ። የሚያገለግለኝ ማገልገል ከመከተል የሚጀምር ነው። Criteria ው መከተል ነው። የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት አገልጋይ በዚያ ይሆናል፣ የሚያገለግለኝንም አባቴ ያከብረዋል። ማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ የሚያገለግለኝ ቢኖር ራሱን ምን ያድርግ? ይካድ፣ መስቀሉንም ተሸክሞ ዕለት ዕለት ምን ያድርገኝ? ይከተለኝ። ይህንን የተናገረው ጴጥሮስ አይሁንብህ ካለው በኋላ ነው አይደል? ሊሞት ሄደን እዛ ክፍል ላይ ስናየው እንደሚሞት በምን አይነት ሞት እንደሚሞት ሲናገር ጌታ ኢየሱስ አይሁንብህ አለው። ጴጥሮስን ገሰጸው። የሰውን እንጂ እግዚአብሔርን አታውቅም አለው። ልክ የአሁኑን ቃል ይናገረዋል። ማቴዎስ ወንጌል ምዕራፍ 16ን quickly እንየው። ኢየሱስም ወደ ጴጥሮስ ዘወር ብሎ አንተ የሰይጣን ሂድ ከዚህ፣ የሰውን እንጂ የእግዚአብሔርን ነገር በሐሳብህ ስለሌለ መሰናክል ሆነህብኛል አለው። ኢየሱስ ሊሞት ነው የፈቀደው፣ ዞር በል አለው። ከዚያም ኢየሱስ ቅድም እንዳልኳችሁ ስለ ሞቱ ከተናገረ በኋላ ስለ ራሱ ብቻ አይናገርም፣ ስለ ተከታዮቹም ይናገራል። ከዚያም ኢየሱስ ደቀ መዛሙርቱን እንዲህ አላቸው፣ ሊከተለኝ የሚወድ ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል፣ ነገር ግን ነፍሱን ስለ እኔ የሚያጠፋ ምን ያደርጋል? ያድናታል። የሚከተለኝ ቢኖር ራሱን ይካድ ብቻ ቢል ኖሮ በጣም ከባድ ነበር። ግን መንገዱንም ነግሮናል፣ tool ኡን ነግሮናል፣ ራስ በምን እንደሚካድ ነግሮናል። መስቀሉን ምን አድርጎ ተሸክሞ ዕለት ዕለት ምን ያድርገኝ? ይከተለኝ። ኢየሱስ ለካ ከፊት ነው የሆነው ወገኖች፣ ከፊት ነው ለካ መስቀሉን ይዞ የሄደው። ከፊት ነው ቀድሞ የተሰቀለው። ከኋላ እኛን ይፈልገናል፣ ከኋላ እኛን ይጠብቀናል። የቱ ጋር ነን ያለነው? ዛሬ ለነፍሳችሁ ንገሯት። የቱ ጋር ነው ያለሽው ነፍሴ? እውነቱ ይሄ ነው፣ ታሪኩ ይሄ ነው።
የቱ ጋር ነው ያለሽው? ኢየሱስ በመስቀል ሄደ፣ ቀዳሚ ሆነ፣ በኩር ሆነ። ከሞቱ ጋር እንድንተባበር፣ ከትንሳኤው ጋር ከመተባበራችን በፊት ሮሜ ምዕራፍ 6 ላይ እንዳለው እንደተገለጸው ከሞቱ ጋር ከትንሳኤው ጋር ከመተባበራችን በፊት ከሞቱ ጋር እንድንተባበር ኢየሱስ ከፊት ሆነ፣ መስቀሉን ይዞ ሄደ። ከባድ የሆነውን የመስቀል ሞት ሞተ። እኛም መስቀሉን ይዘን ዕለት ዕለት እንድንከተለው ጥሪ ቀርቦልናል። የደቀ መዝሙርነት ጥሪ ይሄ ነው። ዕለት ዕለት መስቀሉን ተሸክሞ ምን ያርገኝ? ይከተለኝ። ሃሌሉያ። ወገኖቼ ስቃይ ያለው ግን ደስ ይላል። ስቃይ ያለው ግን ክብር አለው። እግዚአብሔር የተመሰገነ ይሁን። ገላትያ ምዕራፍ 2 ቁጥር 20 ላይ በጣም የምናውቀው ቃል አለ። ከክርስቶስ ጋር ምን አድርጌያለሁኝ? ከክርስቶስ ጋር ተሰቅያለሁ። ከክርስቶስ ጋር ቤታችን ግድግዳ ላይ መለጠፍ ሳይኖርብን አይቀርም። ከክርስቶስ ጋር ተሰቅያለሁ። የክብር መንፈስ በመካከላችን ይምጣ። ይህንን ሊያስታውሰን በመካከላችን ይምጣ። ሃሌሉያ። እኔ አሁን አልኖርም። ሌክራታ ሰባ ባባ። ሃሌሉያ። መንፈስ ቅዱስ ኢየሱስን አክብረው። መንፈስ ቅዱስ ኢየሱስን አክብረው። መንፈስ ቅዱስ፣ መንፈስ ቅዱስ ስለሚገባው፣ ስለታረደ፣ ልንከተለው ስለሚገባው፣ passionate ሆነን ልንከተለው ስለሚገባው፣ ተቃጥለን በፍቅሩ ግለት ውስጥ ሆነን ልንከተለው ስለሚገባው። ሃሌሉያ። ከክርስቶስ ጋር ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን እኔ ሕያው ሆኜ አልኖርም፣ ሕያው ሆኜ አልኖርም። አዱኛ ሕያው ሆኖ አይኖርም። ከክርስቶስ ጋር ተሰቅሏል። ፈቃዱ ተሰቅሏል። ምቾቱ ተሰቅሏል። ከእግዚአብሔር ጋር ተቃራኒ ሆኖ ያለው ነገር በሙሉ ተሰቅሏል። አዱኛ ጠፍቷል። ቃሉ የሚለው እሱን ነው። ስማችሁን አስገቡ፣ ከክርስቶስ ጋር ተሰቅያለሁ አለ ሐዋርያ ጳውሎስ። እኔ አሁን አልኖርምም እኖራለሁም ይላል ቀጥሎ። አልኖርም፣ ሕያው ሆኜ አልኖርም። ለፈቃዴ ሕያው አይደለሁም። ፈቃዴ አይገኝም። የሞተ ሰው ወጋ ሲደረግ አለው ይላል። ፈቃዴ የለም፣ ወጋ ሲባል የለም፣ ፈቃዴ የለም። አሁን በስጋ መኖርበት ኑሮ በወደደኝና በዚህ ድንቅ ጌታ፣ በዚህ ቸር ጌታ፣ በየዋሃው ጌታ በወደደኝ። እስቲ የተወደደ ሰው ሃሌሉያ። ዛሬ በኢየሱስ ክርስቶስ ስም እንደተወደድን በመንፈስ ቅዱስ በልባችን ላይ ይታተም፣ ፍቅሩ ይታተም። ያቺ ሴት በፍቅሩ ተነድፌ ታምሜያለሁ እንዳለች የሚያሳምም ፍቅር በኢየሱስ ስም ያገኘን። ለኢየሱስ የሚያስጨክን፣ ለኢየሱስ የሚያስኖር፣ ህይወታችንን 360 ዲግሪ የሚቀይር ተሐድሶ እሱ ነው። ሃሌሉያ። ተሐድሶ እሱ ሲሆን ነው። እሱ ሲሆን እኮ ነው ተሐድሶ። እሱ ሲሆን ነው። ሃሌሉያ። የማይጠበቅን ጭካኔ የሚጨክኑ ሰዎች ሲበዙ ነው ተሐድሶ። ለእግዚአብሔር ፈቃድ አስቀድመው ህይወታቸውን፣ ነገራቸውን፣ ዘመናቸውን ለእርሱ በመስጠት ምሳሌ የሚሆኑ ሰዎች በዙሪያችን ሲበዙ ነው ተሐድሶ። ለኢየሱስ ፍቅር ሁለንተናቸውን የሚሰጡ ሰዎች፣ በኢየሱስ ክርስቶስ ፍቅር ቁጥጥር ውስጥ ያሉ ሰዎች ሲበዙ ነው። የራሳቸውን ፈቃድ እንደ ጉድፍ የሚቆጥሩ ሰዎች ሲበዙ ነው። ለእግዚአብሔር ፈቃድ የሚገዙ፣ እግዚአብሔርን የሚያስቀድሙ፣ በጭካኔያቸው በምጣር ሌሎችን የሚወልዱ ሰዎች ሲበዙ ነው ተሐድሶ። እኔ አሁን አልኖርም፣ ደግሞ እኖራለሁ። አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ነው። ወገኖቼ እንድንተምን ይሄ ቃል የሚነግረን ነገር ከባድ ነው። አዎ። ለምንድን ነው ከባድ?
እንሞታለን ነው የሚለው፣ ከባድ ነው። ቁጥር 21 ራሳችንን በዚህ ዓለም እንጠላለን ነው የሚለው፣ ከባድ ነው። ከጌታ ጋር እንጓዛለን የመስቀልን ጉዞ ነው የሚለው፣ ከባድ ነው። አገልጋይ ሊሆን የሚወድ ነው የሚለው ከባድ ነው። ደግሞ ክብር አለበት፣ መልካም ውጤት አለበት፣ ከፍታ አለበት፣ ፍሬ እናፈራለን ደግሞ ይላል። እግዚአብሔር የተመሰገነ ይሁን። በዘላለም ሕይወት እንኖራለን ይላል። እግዚአብሔር የተመሰገነ ይሁን። ከኢየሱስ ጋር በክብር እንጓዛለን ይላል። እግዚአብሔር የተመሰገነ ይሁን። መስቀሉን እንሸከማለን፣ ነገር ግን ከኢየሱስ ጋር ደግሞ በምን እንጓዛለን? በክብር እንጓዛለን ይላል። በጣም የሚገርመው አብ ያከብረዋል ይላል። አብ ምን ያደርገዋል? ያከብረዋል ይላል። አይደል? መጨረሻ ላይ የሚለው አገልጋይ ሊሆን የሚወድ አብ ያከብረው። አብ ሰማይና ምድርን የፈጠረ፣ ይህን complex universe የፈጠረ አብ ምን ስለሆነ እንደ አቧራ የሆነውን ታስቦ ዘንድ ሰው ምንድን ነው የተባለውን የመጨረሻ ውዳቂ የሆነውን አብ ምን ያደርገዋል? ያከብረዋል። ዛሬ ደስ ብሎን እንመርጣለን። ደስ ብሎን ፈቃዳችንን ለፈቃዱ እናስገዛለን። ባለፈው ተናግሬ ይሆናል። አንድ በጣም የሚገርመኝ ታሪክ አለ። አንድ ሰው ትልቅ የውሃ የሚያጠጣበት የሩዝ እርሻ ነውና ውሃ የሚያጠጣበትን በጣም ውድ ማሽን ገዛ እና ማሽኑን ገዝቶ ውሃ እያጠጣ እያለ ከታች ያለው ሰውዬ እየቆፈረ ይወስደዋል ውሃውን። ለፍቶ ነው የሚያጠጣው። ያኛው ምንም ገንዘብ አላወጣም። በጣም ውድ ገንዘብ አግኝቶ ውሃውን እየቆፈረ ይወስደዋል። ከዛ ሰውየው ቀበሌ ይሄዳል ብሎ ነው የገመተው። ቻይና ሀገር የሆነ ነው። እዛ ቀበሌ ይባል ምን ደባል አላውቅም። ሄዶ ግን ያመለክታል መብቴ ነው ብሎ ማለት እንዴት እንደዚህ ያደርጋል ብሎ እና እንዴት እንደሚከራከር እንዴት ፍርድ ቤት እንደሚሄድ ምናምን ነው የሚያስበው። ግን በቃ ፍርድ ቤትም እስከሚሄድ እስከሚፈረድለት ድረስ እኔ ውሃዬን አገኛለሁ፣ ሩዜንም ምን አደርጋለሁ አሳድጋለሁ ብሎ ግፍ እንደሆነ አመጽ እንደሆነ እያወቀ ምን ያደርጋል? ውሃውን ይወስዳል። Swampy area በጣም ውሃ ያለበት ቦታ ነው ሩዝ። የእርሻ ሰዎች ካላችሁ ያው ይህንን ታውቃላችሁ። በጣም ውሃ መጠጣት ይፈልጋል እና ውድ ነው ማሽኑ፣ የሚያጠጣው ማሽን ውድ ነው። ከዛ አየውና ሰውየው ምን አደረገ? በነጋታው ተነስቶ ማሽኑን የሰውየው እርሻ ውስጥ ተከለ እና ማጠጣት ጀመረ። ለዚህ ራስን መካድ ይፈልጋል አይፈልግም? ሰውየው ይህንን ፍቅር ሊቋቋመው አልቻለም። የስንዴ ቅንጣት ብቻዋን ትቀራለች ማለት ይሄ ነው። ብቻዋን ትቀራለች ማለት ይሄ ነው። ሊቋቋመው አልቻለም። አንተ የምታመልከውን አምላክ አመልካለሁ፣ ምን አይነት አስተሳሰብ ነው ያለህ አለ። Resist ሊያደርገው አልቻለም። ብርሃን በጨለማ ላይ ይበራ፣ ጨለማ ምን አያደርገውም? አያሸንፈውም። የኢየሱስ ሕይወት እንደዚህ የሚተረክ ሕይወት በኢየሱስ ክርስቶስ ስም ለእያንዳንዳችን ይሁንልን፣ ለእኔ ይሁንልኝ። በፍቅር ማሸነፍ፣ ራስን መካድ፣ ዝቅ ማለት። ጌታ ኢየሱስ ክርስቶስ ምዕራፍ 53 ቁጥር 10 ላይ ይሄ ከመናገሩ በፊት ምን ይላል? ስለ ደዌያችን ደቀቀ ይላል። ስለ መተላለፋችን ቆሰለ ይላል። ሊያድነን መጥቶ ማለት ሊያድነን ሊታደገን መጥቶ፣ እኛ ግን ምን አለ ይላል? በእግዚአብሔር እንደተቀሰፈ እንደተናቀ ምን አደረግ ነው? ራሱን ባይክድ እኮ እንዴ ላድናቸው መጥቼ ከድቅድቅ ጨለማ ላወጣቸው መጥቼ እኔ እኮ ንጹሕ ነኝ፣ እኔ እኮ ኃጢአት አያውቀኝም፣ ደግሞ በእግዚአብሔር የተናቀ ይላሉ። እኛ ግን በእግዚአብሔር ተንቋል አለን። እሱ ሊያድነን የመጣው ሕመማችንን የወሰደው ስለኛ እኮ ነው የሚናገረው። እኛ ግን በእግዚአብሔር እንደተናቀ እንደተቀሰፈ ቆጠር ነው። የኢየሱስ ተከታይ ወገኖቼ we have the right appreciate ለመደረግ መብት አለን። ለመመስገን መብት አለን። ጎበዝ ለመባል መብት አለን። እንዲጨበጨብልን መብት አለን። ይህንን ሁሉ መብት መተው ነው። ይህ ሁሉ መብት መተው ነው። በኢየሱስ ክርስቶስ ስም ዛሬ ከመንፈስ ቅዱስ ጋር encounter ይኖረን።
የተለየ encounter ይኖረን። የተሃድሶ ንድፍ ነው የሚለው የመልእክቴ ርዕስ pattern ኑ ይሄ ነው። ብዙ አይነት ተሃድሶ፣ ብዙ አይነት የእግዚአብሔር manifestation፣ የእግዚአብሔር መገለጥ ብዙ አይነት አለ። ነገር ግን በሁሉም ውስጥ ራስን መካድ ነው ያለው። ኢቫን ሮበርት የሚባል ሰው አንድ ቀን ወሰነ፣ እንደዚህ ብሎ ደብዳቤ ጽፎ ማለት ነው። ማታ ከዛሬ ጀምሮ እኔ ለራሴ ፈቃድ አልኖርም፣ ለእግዚአብሔር ፈቃድ እኖራለሁ። በዛ ምሽት ቆረጠ። ጽሁፍ ጽፎ አስቀመጠ። በእግዚአብሔር ፊት አሳየው። በዛ ህይወት ኖረ። መንፈስ ቅዱስ ነካው። እግዚአብሔር ለበረከት አደረገው። አካባቢያችንን እግዚአብሔር እንዲወርስ፣ ዙሪያችንን እንዲወርስ ልንሞት ፈቃደኛ እንሁን። ያኔ በፍቅራችን ያውቁናል። ያኔ እርስ በርስ መጨቃጨቅ የለም። እርስ በርስ በትንሹ፣ ምክንያቱም የሞቱ ሰዎች ነው ያሉት። የሞቱ ሰዎች መልካሙን ስራችሁን አይተው የሰማይ አባታችሁ እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ እንደሚለው ያ ብርሃን በዙሪያችን፣ ስለዚህ ፍቅራችን ሰዎችን እየሳበ፣ ፍቅራችን የፍቅር ወንዝ እየመጣ ሰዎች ሁሉ ሊጠጡት ይመጣሉ። የፍቅር community። ከምቾቱ ይልቅ ብዙ ፈተናዎች አሉ። ከአይን አምሮት፣ ዝናን ከመፈለግ፣ እነዚህን ሁሉ ነገሮች you can name it፣ ከዚህ ሁሉ የሚገላግል የእግዚአብሔር መንፈስ ያገኘን።